መኃልየ መኃልይ ዘሰሎሞን ምዕራፍ 7 ከቁጥር 1 ጀምሮ። አሁን የማነብበቱ መጽሐፍ የ1997ቱ 66ቱ የፕሮቴስታንቶች ቀለል ባለ አማርኛ የተተረጎመ መጽሐፍ ነው። እቀጥላለሁ። ሙሽራው። ልዕልት ሆይ፣ እግሮችሽ በነጠላ ጫማ ውስጥ ሲታዩ እንዴት ያምራሉ! ዳሌዎችሽ በብልህ አንጥረኛ እጅ የተሰራ የዕንቁ ጌጥ ይመስላሉ። እምብርትሽ በወይን ጠጅ የተሞላ ብርሌ ይመስላል። ወገብሽ ዙሪያውን በውብ አበባ የታሰረ የስንዴ ነዶ ይመስላል። ሁለቱ ጡቶችሽ መንታ የዋሊያ ግልገሎችን ይመስላሉ። አንገትሽ በዝሆን ጥርስ እንዳጌጠ ግንብ ነው። ይሄ ተረብ ነው። ዓይኖችሽ በታላቋ ከተማ በሐሴቦን የቅጽር በር አጠገብ የሚገኙ የውሃ ኩሬዎችን ይመስላሉ። አፍንጫሽ ወደ ደማስቆ አቅጣጫ ለመመልከት የተሰራውን የሊባኖስን ግንብ ይመስላል። እሺ፣ እቀጥላለሁ። ምኑ ጋር ነው? ግንቡ ጋር ነና። እሺ፣ አምስተኛ ተራ ቁጥር ላይ ነው መሰለኝ ቆም ነው። የራስሽ ቅርጽ እንደ ቀርሜሎስ ተራራ ነው። ዞማው ፀጉርሽም የሐር ጉንጉን የመሰለ ነው። ንጉሱም በሽሩባሽ ውበት ተማርኳል። ውዴ ሆይ፣ እንዴት ያማርሽ ነሽ! እንዴትስ ውብ ነሽ! ፍቅርሽ እንዴት ያስደስታል! የጋራ ፍቅራችን ቁመናሽ የዘንባባ ዛፍ ይመስላል። ጡቶችሽም ቅድም ከነገርኳችሁ ውስጥ ያቺ ተደዋወልን ያልኳችሁ ሴት እቺን ስደጋግም ሳነባት ምን ነው ጡቶች ጡቶች አበዛህ። በዛን ሰዓት አላለችም እንጂ እቺ ጠጋ ጠጋ ፎቶ ለማንሳት ነው አይነት ነበረ። ሙሽራው እሱ ደግሞ ምን አለ? አልጨረስኩትም በነገራችን ላይ። ሙሽራው ደግሞ ከስምንተኛው ቁጥር በታች እንግዲያውስ አለ። እሱ ሰምቶ ሰምቶ ሲያበቃ እንግዲያውስ አለና መልካሙ የወይን ጠጅ በውዴ ከንፈሮች ጥርሶች መካከል እየተንቆረቆረ በዝግታ ይውረድ አለ። እሷ ነች ያለችው። Sorry። እሱ ደግሞ ምን አለ? እኔ የውዴ ነኝ አይደለም። ሙሽራይቱ አለች ይላል። ሙሽራውም ከላይ የተናገረው አለ። እንደገና ሙሽራይቱ አሁንም ያለችው እኔ የውዴ ነኝ። እሺ፣ የእርሱም ምኞት ወደ እኔ ነው። ውዴ ሆይ፣ ልብ ብላችሁ አዳምጡ። አሁን ጠንቀቅ በሉ እዚህ ጋር። ውዴ ሆይ ና፣ ወዴት? ከከተማው ወጥተን ወደ ገጠር እንሂድ። ለምን አይታወቅም። ለዚህ ነው ልጅቷ ይሄ ወሲብ ቀስቃሽ የሆነ መጽሐፍ ነው ያለችው። ትክክለኛ የሆነ ነገር ነው የመሰከረችው ማለት ነው። አሁን የዚህ መጽሐፍ ሌላው part ኡ ደግሞ ምን ይላል? ይህ መጽሐፍ የተጻፈበት ዓላማ ልብን ለማቅናት ይጠቅም ዘንድ ነው። ቁርአን ላይ ምን ይላል? ሱረቱ ራዕድ ላይ ألا بذكر الله تطمئن القلوب፣ ልብህን ያረካል። ወደ ዚና እንዳትሄድ አያ ተቀምጧል። ولا تقربوا الزنا إنه كان فاحشة وساء سبيلا። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ መጡና ሁለት ወንድና ሴት ተቃራኒ ነው የምንለው፣ ተቃራኒ አይደለም፣ የተለያዩ ሁለት ጾታዎች ነው መባል ያለበት። አሁን ሁለት ወንድና ሴት አንድ class ውስጥ ብቻቸውን ተቀምጠው ወይ እህቱ ካልሆነች አክስቱ ካልሆነች ግን የሚጋቡ በሆነበት ደረጃ ያሉ ሰዎች ከተቀመጡ ሶስተኛቸው ሸይጣን ነው ያሉት። አይደለም እዚህ ጋር የሚያባብስ ይሄ እኮ ነዳጅ መርጨት ማለት እኮ ነው እሳት ላይ፣ እሳት ላይ። በተለይ ደግሞ በዚህ ዘመን፣ ሀታ በድሮ ዘመን አይደለ እንደ ክልከላ ነው፣ ማየት ማመንዘር ነው እኮ ነው የሚለው። ምንድን ነው ማየት? ወደ ሴት ያየ ሁሉ በልቡም በተመኛት ጊዜ እሷ አመንዝሯል ይላል ማቴዎስ ወንጌል ላይ። እንደዚህ አይነት ጥቅሶች ባሉበት መጽሐፍ ውስጥ እንዲህ አይነት ደግሞ ምንድን ነው የሚባለው? ተውኔት እንበለው ተስተናግዶበታል ነው። ለሌላ ጉዳይ ስንፈልገው በኋላ እንመጣበታለን። ወደ ፈጣሪ።